በቃሉ ሁሉን መፍጠር የቻለ፣ ቃሉ ውስጥ ታላቅ ኃይል እያለ ጌታ ያለ ጥፋቱ ተከሳሽ ሲሆን ዝም አለ። እኔ ሆይ ተመከር፣ ጭራሽ ቃልህ አንዳች ላይፈጥር ጥፋት ወላጅ ቃልህን ከአደባባይ ስታውልና ስታሳድር እንዴት ቻልክ ላታፍር? አንድ የሞተ ሰው ዝምታን በላዩ ያነገሰው የለም የለም በጨዋነት ተጠምዶ አይደለም። አንተስ ዝምታ ጨዋነትን የማይገልጽበት ጊዜ እስኪመጣ እንዲህ ይሁን የምትመርጠው የአኗኗርህ ውጤት ዕጣ? ያ ከንቱ ዝምታ ይቅርብህ፣ በድን ዝምታ አይበጅህም ሙት ስልህ እና አትበለኝ፣ በቁምህም አትሞት ላፍታ። ለሁሉ ጊዜ ያለው አይደል ቅመሰው ቢመርም መድኃኒት የሚሆነውን ዝምታ። ወደ አፈር ከተመለስክ ወዲያ ያለው ነገር ሁሉ ከአሁን ጋር እንዳይመስለኝም ይቀየራል የህይወት ውሉ። ደሞ ይቅርታ ነፍስ አልባውን ለመስዋዕት ማቅረብ አሊያም አንካሳውን ለመስዋዕትነት ማደለብ እንዳይሆንብህ የመሰዊያህ መዓዛ የኋላ ኋላ እንዳይሰነፍጥ ወደ እውነት አሁን አምልጥ አምልጥ አለ። እውነት እዛ የበረከተ ጩኸት ውስጥ የማይመሽግበት አሊያም ኮስተር ያለው መንበር ላይ ከተሰየመው ጋር የማይደላደልበት ወይም ከመርማሪ ጥያቄ ጋር የማይሰለፍበት ጊዜ የትም አይደል። ያንን ፍጹም ሰው ተመልከተው። ውጣና ካንተ ትካዜ እውነት እሱ ዘንድ መኖሩ አይግረምህ። እርሱ ራሱ የእውነት መልክ ነው ስልህ እርሱ ራሱ ንጹሕ እውነት፣ ብሩህ እውነት፣ ሕያው እውነት ነው። ምን ይልሃል ዝምታው? ዝም በልና ዝምታውን አድምጥ። የእሱ ዝምታ ለልብህ ይናገራል። ልብህን ስጥ። የዓላማውን ልጓም ለቆ ወደ የትም አልተጓዘም። ጊዜን ተኳርፎ ለፈቃዱ እጅ አልሰጠም፣ አልታዘዘም። ከትንሣኤው የቀደመ የሞትን ወኔ ያወደመ ሸንጎ ሳይቀር የታደመ ዝምታውን አስተውለው። እውነት ሕይወት መንገድ አለው። ይኸው ቃሌ ምስኪን ልቤ መዝመት ካሻህ ለእውነታ ልድረስ ካልከኝ ነፍስህ ቀልቧ ካደረበት ስውር ቦታ በመንገድህ ሁሉ ልኑር። እንሂድ ወደ ዝምታ። እኔ ሆይ እንስማማ፣ ዝምታችንን እንስማ። ዝም።